ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የራሷ ቲዩብ ተመልካቾች እንደምናላችሁ፣ እንደምንከረማችሁ፣ እንደምንሰነበታችሁ። በእኔ ጋር ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ በድጋሚ አዲስ ከሆናችሁ like፣ subscribe፣ share አድርጉ። የቀድሞ ቤተሰቦች ቪዲዮን like በማድረግ ጀምሮ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። በአዲስ ቪዲዮ ስመጣ ደግሞ ምን ይዤ መጣሁ ምንድን ነው የሚለውን እስከ መጨረሻው አይታችሁ የእናንተንም comment ታስቀምጣላችሁ ማለት ነው። እንግዲህ ያው አዲስ ጀማሪ ነኝ፣ በርቺ ጠንክሪ እህታችን። ያው የስደት ወይንም ደግሞ የመዳም ቅመም ከምትባለው አንዱ ነኝ። ያው እንግዲህ ሁላችንም እርስ በራሳችን መደጋገፍ፣ ለሁላችንም ጥሩ ጥሩ ነገሮችን እያሉ ማበረታታት ባህላችን ነው። እንግዲህ አበረታቱኝ ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ስመጣ ምን ይዤ መጣሁኝ? እንዳልክና ሄሉ ናቸው። እንዳልክና ሄሉ ያው አድናቂያቸውን ከመሆኔ አንጻር ሁላችሁም አድናቂ ናችሁ፣ ግን እኔም ከእናንተ አንዷ ነኝ። እንግዲህ ዛሬ እንዳልክና ሄሉ ምን እያሉ ነው የሚለውን የምናይ ይሆናል። እንግዲህ እንዳልክ ካናዳ ሀገር ሊሄድ ነው ወይንም ደግሞ ልንሄድ ነው ብሏል። ያው ካናዳ ሀገር ደግሞ ያው ሁላችንም እንደምናውቀው ከአሁን ቀደም እንዳልክ ካናዳ ሀገር የሚሄድ process ጨርሻለሁ ብሎ ለሄሉ ሲያማከራት እንደነበረ ሁላችንም የምናውቀው ነው። እንግዲህ ሄሉ በዛን ሰዓት አይ እኔ ተጎኔ እንድትርቀኝ አልፈልግም ስትለው ያው ከአንቺ አይበልጥም ብሎ የካናዳ የሚሄዱን ነገር ትውት አድርጎት ነበረ። እንግዲህ ደግሞ አሁን አገረሸበትና ያው ደግሞ ከዛም የሚረዱት ሰዎች ለምን ሄሉስ የመምጣት ፍላጎት ካላት አብረሃት አትመጣም ብለውኛል ብሎ ሄሉን ጠርቷት ዛሬ እንግዲህ ያማክራታል። ሄሉስ ምን አለች የሚለው እናያለን። እንግዲህ ሄሉ መታ እንዳልክ እያማከራት ነበረ። ሄሉ ካናዳ ሀገር የሚሄድ እድሉ ቢመቻችልሽ ትሄጃለሽ ወይ ያላት። ያው ሄሉት እንግዲህ ከአሁን ፊት ለመሄድ ስደት ለመሄድ አስቤ ነበርና በዛን ሰዓት ለመሄድ ያሰብኩትን ነገር አሁን ላይ ትቼዋለሁ ብላን ያለችው። እንዳልክም እንግዲህ ያንን አሁን ላይ ትቼዋለሁ ያለችበትን ምክንያት ጠይቋት ለምንድን ነው ማትሄጂው መሄድ አትፈልጊም አይነት ነገር ሲላት፣ ያው መሄድ አልፈልግም፣ የማልሄድበት ምክንያት ደግሞ እናትና አባቴን ጥዬ መሄድ አልችልም ያለችው። በዚሁ አጋጣሚ ሁላችንም ለእናትና ለአባቶቻችን ፍቅር አለን። ሄሉም እናትና አባቶችን ስላስቀደመች በጣም ደስ ነው የሚለው። ምክንያቱም አገር ለቆ ሲሄዱ ሁሉን ነገር ነው ጥለን የምንሄደውና ከእናትና ከአባት መራቅ በጣም ከባድ በጣም ከባድ ከባድ ከሚባለው በላይ ሁላችንም ስደተኞች እናውቀዋለን። ባዘንም በደስታም በሁሉም ነገር ላይ አንገኝም ማለት ነው። ያው ርቆ የሄደ ሰው ሁሉን ነገር እንትን ይላል ማለት አገር ቤት ሲሆኑ ምንም እንኳን አካባቢ ራቅ ቢል ዛሬ ባይደረስ ነገ ተነገ ወዲያ ተደርሶ የሚሆነውን ነገር የሚደረገውን ነገር አብሮ አድርጎ ተደስቶም ሆነ አዝኖም ሆነ እዛው ሁሉም ነገር ይወጣል ማለት ነው። ግን ስደት ላይ ወይንም ደግሞ ውጭ ሀገር ሲኬድ ያ ያ ነገር አይኖርም። ቤተሰብ ቢታመም ቢናፍቅ ብዙ ነገሮችን አተን ወይንም ጥለን ነው የምንሄደው ማለት ነው። እኔ ለማንም ቢሆን ከሀገር መውጣትን መሰደድን አልመክርም። ምክንያቱም ሁላችንም የምናውቀው ነው። ስደት ያለን ሰዎች ብዙ ነገሮችን የጎደለን ብዙ ነገሮች ያጣነን ያው እንቅልፍ እንቅልፍ ራሱ ይናፍቃል ማለት ነው። ያው እኛ የሰው ቤት ሰራተኞች ይሆን ነው ሁላችንም እናውቀዋለን። ደግሞ ያው ብቻ ስደት ላይ እንቅልፍን እንኳን ባትናፍቁ ብዙ ነገሮችን አገር ቤት ካሉ ነገሮች ከእናት ከአባት ከቤተሰብ ጀምሮ ብዙ ነገሮችን ጥለን የምንሄደው እና የሚያውቅ ያውቀዋል ከሀገር ርቆ ሄደ ሰውና እና ብዙ አጋጣሚ እናትና አባትሽን ማስቀደምሽ በጣም አሪፍ ነው። እናትና አባትሽን አላህ ያኑርልሽ፣ አባትሽንም ጤና እድሜ ይስጥልሽ። እንግዲህ ተበሽታውም ደግሞ አላህ ጤናውን የቀድሞ ጤናውን መልሶልሽ ደስተኛ ይበልጥ ደስተኛ እንደምትሆኚ ተስፋ አለኝ ማለት ነው። እንዳልክት እንግዲህ እናትና አባቴን ጥዬ አልሄድም ስትለው እንዳልክ ምን አለ? እናትና አባትሽን ጥለሽ አለመሄድሽን ወድጀዋለሁ እና ለአባትሽ ፍቅር እንዳለሽም አውቃለሁ ምናምን ብሎት እንግዲህ እንዳልክ አሁንም የካናዳ የሚሄዱን process የሚሰርዘው ይመስለኛል ማለት ነው። እናት እንግዲህ እንዲህ አይነት ጓደኛ በጣም አሪፍ ነው። እንግዲህ ጥግ ድረስ በፍቅር ኑሩ፣ እድሜና ጤና ይስጣችሁ ማለት ነው። እንዳልክ ምርጥ ሰው ነህ፣ በጣም አሪፍ ሰው ነህ። አስተሳሰብህ ብሩህ የሆነ፣ ለብዙ ሰዎች አርአያ ወይንም ደግሞ ተምሳሌት የምትሆን ሰው ነህ። በጣም አሪፍ ነው። እና እንግዲህ የካናዳው ነገር ዶሴው የተዘጋ ይመስለኛል። እና ምክንያቱም ያው ሄሉ አልሄድም ታለች ወይንም ደግሞ ሄሉን ይዤ ካልሄድኩ አልሄድም ካለ ያው በኢትዮጵያ ላይ ዘና ፈታ ብለው ይኖራሉ ብዬ አስባለሁ። ምክንያቱም ዋናው ለሰው ልጅ ፍቅር፣ ጤና ነው እና መጀመሪያ ከሁሉም ነገር በላጩ ጤና ነው። ጤና ይኑራችሁ። በአገራችንም ሰላም ያድርግልን። አገራችን ሰላም ከሆነች ከሁሉም በላይ የሀገር ሰላም እና ጤና ነው እና ጤናችሁን ይስጣችሁ። ሀገራችንን ሰላም ያደርግልን። በሀገራችን ላይ ሰርተን መለወጥ እንችላለን ማለት ነው። በርቱ፣ ጠንክሩ፣ ትችላላችሁ፣ ጉልበቱም አላችሁ። እንግዲህ ያው ይህን ለማለት እወዳለሁ ማለት ነው። ከእንግዲህ በስደት ላይ ደግሞ ያለን እህት ወንድሞቼ፣ ያው ውጭ ሀገር አይደለም የተነሳው፣ በስደት ዓለም ላይ ያለን እህት ወንድሞቼ እኔንም ጨምሮ ማለት ነው። አላህ እንግዲህ የሀሳባችን አሳክቶ የምንፈልገው ደረጃ ደርሰን ሀገራችን በሰላም ገብተን እናትና አባቶቻችንን በሰላም አግኝተን የምንጦር ያድርገን ማለት ነው። እንግዲህ የታመመም እንግዲህ አላህ አፊያውን ይስጠው። እንግዲህ እናትና አባቶቻችንን እድሜና ጤና ይስጣቸው ብዬ እላለሁ ማለት ነው። ያው እናትና አባትን ያነሳሁት ሄሉ እናትና አባቶች ስላለች እና ደግሞ እኛም ሁላችንም በእናት በአባት በቤተሰብ ናፍቆት ውስጣችን የተጎዳ ብዙ ነገሮች ውስጣችን ውስጥ ያሉ ሰዎች ነን እና ያው ሁላችንም በየውስጣችን ብዙ ነገሮችን ችለን ነው ስደት ዓለም ላይ ደፋ ቀና ብለን የምንኖረው። ያው የስደት ነገር ሲነሳ ብዙ ነገሮች አሉት። እና እንግዲህ ምንም ምን ልበልና ያው እንግዲህ ሄሉ ዛሬ ደስተኛ ናት። በጣም ደስታዋ ተመልሷል። ከአሁን በፊትም እንደዚህ ስትስቅ የነበረ አሁንም ሳቂ፣ ወደፊትም ትስቂያለሽ ማለት ነው። እንግዲህ ምን ልበል፣ ፍቅራችሁን ይጨምርላችሁ ነው የምለው ውዶቼ ፍቅሮቼ። ደግሞ እኔ አዲስ ጀማሪ ነኝ። አዲስ ጀማሪ ከመሆኔ አንጻር ደግሞ እናንተ like፣ comment፣ በርቺም ሆነ ብቻ የፈለጋችሁትን አስተያየት መስጠት ትችላላችሁ። ያው አዲስ ጀማሪ ከመሆኔ አንጻር ደግሞ የመዳም ቅመም ስለሆኑ በቪዲዮም ለመውጣት ብዙ ነገሮች ስለሚያስቸግሩኝ ለዛ ለዛ ነው ማለት ነው። ግን እናንተ ብርታት ጥንካሬ ትሆኑኝ ዘንድ like እና subscribe፣ share ማድረጋችሁን አትርሱ። በሌላ ቪዲዮ ውስጥ የምንገናኝ ቸር ሰንብቱልኝ።